ይስጥልን ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ዛሬ ደግሞ በጣም አሳዛኝ ልብ ሰባሪ ዜና ነው ይዤላችሁ የመጣሁት። ይህን ዜና እናንተም ሰምታችሁት ሊሆን ይችላል ብዬ አስባለሁ። እንግዲህ በሳውዝ አፍሪካ የተከሰተው ምንድን ነው ካላችሁ በጣም ልብ ሰባሪ በጣም አሳዛኝ ዜና ነው የሰማነው። የምሬ ነው የምላችሁ። እኔ በጣም ነው ልብ የተሰበረ። የገደለው ባልሽ የሞተ ሀዘንሽ ቅጣጣ የሞተ ወንድምሽ የገደለው ባልሽ የተባለው ነገር እንግዲህ በቡታጅራ ውስጥም ደርሶባቸዋል ማለት ነው። ይሄ ነገር እንግዲህ ለምለም ይዛለን የመጣችውን አንብባችሁት thumbnail ኡን ድንገት ገብታችሁ ሰምታችሁት ከሆነ የሰማችሁት ነገር ካለ ማለት ነው። ለምለም እንግዲህ ዕቃ ልታደርስ ወደ ከቡታጅራ ወደዛ ወራቤ ምናምን የሚባልበት ከተማ ወደዛ ሂዳን ነበረ ማለት ነው። እንግዲህ እዛ አካባቢ እሷ በሄደችበት ሰዓት ላይ ሀዘን አለ። ምንድን ነው ብላ ስትጠይቅ እንግዲህ በሳውዝ አፍሪካ ወንድም ወንድምየውን ገደለ ማለት ነው። ወንድም ወንድሙን ገደለ። እውነት ይሄ ሳውዝ አፍሪካ የሚባለው ነገር ምንድን ነው? የምን አይነት ሴጣን እዛ ውስጥ ያለ የመገዳደል መንፈስ እዛ ገብቷል ማለት ይቻላል። ምንድን ነው ሚስጥሩ ካላችሁ እንግዲህ ታናሽ እና ታላቅ ወንድማሞች አንድ ላይ ይሰደዳሉ ማለት ነው። ታናሽ ወንድም በሄደ በአመቱ መኪና ገዛ፣ ስኬታማ ሆነ ማለት ነው። መኪና ገዛ፣ እቁብ ወጣለት፣ ገንዘብ አለው፣ ሁሉ ነገር የራሱን ነገር አገኘ ማለት ነው። ያው ከሰው ጋር ተግባቢም ስራ ወዳጅም ጎበዝም ቀልጣፋም ስለነበረ በሄደ በአመቱ ታላቁን በልጦ ሀብታም ሆነ ማለት ነው፣ በአንድ አመት ውስጥ ማለት ነው። ከዛ ይፈራና ወንድሜ በጣም ቅፍፍ ብሎኛል ዛሬ እቁብ ብዙ ብር እቁብ ይቀበላል አሉ። ድጋሚ እንግዲህ በአመት ውስጥ መኪና አለው፣ ብዙ ንብረት አለው፣ ብዙ ነገሮች አሉት። ሲቀጥልም ደግሞ አንዳንዴ ሲመጣ ሀብትም እንደዚህ አይደል፣ አንድ ላይ ተደራርቦ እኮ ነው። ድህነትም ሲመጣ አንድ ላይ ተደራርቦ ነው የሚመጣ። እና ይህ ታሪክ እንዴት ነው መሰላችሁ? እንግዲህ ይሄ ህፃን ይሄ ታናሽ ወንድምየው ሀብታም ይሆናል፣ እቁብም ይወጣለታል። እና ወንድሜ ዛሬ ብቻዬን ማደር ፈርቻለሁ እና ከኔ ጋር አብረን እንደር፣ እቁብ ብዙ ብር እቁብ ተቀብያለሁ፣ ብዙ ብር ነው የተቀበልኩት፣ እቁብ በልቻለሁ፣ ዛሬ ፈራው፣ ውስጤን ፍርሃት ፍርሃት እየተሰማኝ ነው እና እኔ ፈራው፣ ብቻዬን እዚህ ቤት ማደር አልፈልግም፣ ይሄ ሁሉ ብር ይዤ እና አብረን እንደር ይለዋል። እሺ ይልና ታላቅ ወንድም ታናሽ ቤት ይመጣል። እሺ መጣው ይላል። ምን ያደርጋል ይሄ ታላቅ ወንድም ማለት ነው? ሰባት ሌቦችን ያደርግና ከሱ ጋር ስምንት የሆኑና ታናሽ ወንድሙን ገሎ ገንዘብ ለመውሰድ ምን ይላል? እሱን አትግደሉት፣ እንደዚህ እንደዚህ ወንድሜ ገንዘብ ወስዷል እና ገንዘቡን ግን ቀሙት፣ እሱን አፍናችሁ ገንዘቡን ቀሙትና ሂዱ፣ ከዛ እንከፋፈላለን፣ ግን እንዳትገሉት ብሎ ወንድሙን ለማዘረፍ። ወይኔ ጭካኔ ምንድን ነው? ምን አይነት መንፈስ ገባብን በእናታችሁ ብሎ እንደዛ ብሎ ያመጣዋል ማለት ነው። ከዛም ወንድም ተብዬው እና እነዛ ሌቦች አለመስማማት፣ አንተ ግባ መጀመሪያ ስለ ወንድም የምታውቀው አንተ ነህ ሲል፣ አይ እኔማ አልገባም፣ እኔ አልገባም፣ እናንተ ከላይ ውጡና እንደዚህ እንደዚህ አድርጉ ብሎ ይላቸዋል። ከዛ አይ አንተ ከላይ ውጣና ቁረጥ ይሉታል። መቁረጫ በሩን ምናምን ይዘው ሂደው በመጋዝ እንግዲህ ለምለም እንደተናገረችው ገብታችሁ የሰማችሁ ትኖራላችሁ። በጣም ነው ልቤ የተሰበረው። እንግዲህ ትልቅ ወንድምየው ነው የታናሽ ወንድሙን ለማዘረፍ ሰባት ዱርዬ ይዞ መጥቶ ከላይ ቆርቆሮ ላይ ወጥቶ ይቆርጣል። ቆርቆሮ ሲቆርጥ ጊዜ በመጋዝ ይሰማና ውስጥ ያለው ታናሽ ወንድም ጥይት ይተኩሳል። አራት አምስት ጥይት ከተኮሰ በኋላ አንድ ጥይት ግንባሩን ይለውና ወንድሙን ከላይ ያለ ወንድሙ መሆኑን አያውቅም። እሱ ሌባ መጣብኝ ብሎ ነው። ከዛ መሳሪያ ይተኩስና ለካ ሞቷል እዛ ላይ ማለት ነው። ከዛ ስልክ ይደውላል ለወንድሙ ማለት ነው። ድረስልኝ ሌቦች ሊዘርፉኝ መጡ ብሎ ድረስልኝ ሊለው ታናሽ ለታላቅ ስልክ ይደውላል ማለት ነው። ሲደውል ስልኩ ከየት ነው የሚጠራ? ከቆርቆሮ ላይ። ምክንያቱም ኪስ ውስጥ ነው ያለ። ኪስ ውስጥ አድርጎ ነው ቆርቆሮ ላይ ሄዶ የወንድሙን ቤት እየቆረጠ ነው። ወንድም ምስኪን፣ ትንሹ ደግሞ ስልክ እየደወለ ነው ያለው ማለት ነው። እና ከዛ ቆርቆሮ እንዴ ይሄ ስልክ የወንድሜ ስልክ አይደለም እንዴ? እንዴት እዚህ ቆርቆሮ ላይ ነው የሚጠራው? ይሄ እኮ የወንድሜ ስልክ ነው ብሎ ግራ ተጋብቶ ልጁ እንግዲህ ውጥት ብሎ ሲያይ ከቤት ውስጥ ወጥቶ በር ከፍቶ ሲወጣ ቆርቆሮ ላይ ያለው ወንድሙ ነው። ሌላ ማንም ሰው የለም በዛ አካባቢ። ወንድሙ እዛ ሞቶ ከላይ ቁጭ ብሏል። ወዲያውኑ ለፖሊስ ደውሎ ራሱ ጠርቶ ሁሉን ነገር ነግሮ ማስረጃውን ተናገረ ማለት ነው። እንግዲህ ምንድን ነው፣ እኔ ብዙ እቁብ ወስጄ ነበረ፣ ወንድሜ ናና አብረን እንደር ፈርቻለሁ ብዬ አልኩት። እሱ ግን ሰባት ሌቦች ይዞብኝ መጥቶ እንደዚህ ያደረገ ብሎ ሁሉን ነገር ማስረጃውን ተናገረ። ወንድሙ ሞተ። ማን የገደለ? ወንድሙ። ታናሽ ታላቅን ገደለ እና አሁን በዚህ ይፈረዳል? እሱ አላወቀም። ምስኪን የኔ ጌታ ትንሹ። አስቡት ለቤተሰብ ምን ያክል እንደሆነ። አንዳንዴ በወንድማችን ላይ በእህታችን ላይ እርስ በርስ የምንቀናናው ነገር በጣም መጥፎ ነው። አያችሁ፣ አሁን ምን ችግር አለ ቢያድግ ይሄ ልጅ ታናሽ ወንድሙ ነው፣ ሀብታም ቢሆን በሌባ ከማዘረፍ ወንድሜ አበድረኝ፣ አብረን እንስራ፣ ሽርክ እኩል ትርፍ እኩል እንስራ ብሎ አብሮ መስራት አብሮ ማደግ አይሻልም እንዴ? የእናት ልጅ እኮ ነው፣ ወንድም እኮ ነው። እና ይሄን ምን ትሉታላችሁ? እንደዚህ አይነቱን እኔ እንኳን ሞተ ብያለሁ። ይቅርታ አድርጉልኝ፣ የምሬ ነው የምለው፣ ጭካኔ ሳይሆን እንኳን ሞተ። ምክንያቱም ይሄ ልጅ ቢኖርም ያስደፋዋል፣ ያስገድለዋል። ወንድሙን ነው እኮ፣ ያውም ታናሽ ወንድሙን፣ እንደ አባት ሆኖ ወንድሙን ደስ ሲለው ሲገባ እንግዲህ ሌባ ይዞበት መጥቶ ለመግደል ሲል ይሄ ምስኪን አላወቀም። ሌባ መጣ ብሎ ሲተኩስ ወንድሙን ገደለው። ሌባ ሆኖ የመጣ ወንድሙ ራሱ ነው። ደግሞ ድረስልኝ ሊለው ስልክ ሲደውል ቆርቆሮ ላይ ነው የሚጠራ። ሟች ኪስ ውስጥ ስልክ ይጮሃል። አስቡት እንግዲህ ይሄ ነው ማለት ነው። እና እንደዚህ አይነቱን ነገር ምን ትላላችሁ? ለቤተሰብስ ምን ይባላል? ከዛ ይሄ ልጅ እንግዲህ ያው ብርም እጁ ላይ ስለነበረ ሁሉን ነገር ሬሳውን ምናምን ወደ ኢትዮጵያ ልኮት ኢትዮጵያውን ተቀብሯል ማለት ነው። ታሪኩ ይሄን ይመስላል ማለት ነው። እንዲሁም ተፈተሸ። ቴሌ ሂዶ ስልኩን የተደዋወለበት ሰዓቱን፣ ሁሉን ነገር ቁጥሩን ሁሉ የተደዋወለውን ሁሉን ነገር ገንዘቡንም አሳየ። ይኸውን ይህን ያክል ብር እቁብ ደርሶኛል፣ ይሄን ብር ፈርቼ እንዲህ እንዲህ ብዬ ወንድሜን ጠራሁት፣ የተደወለው የተወራው ነገር ሁሉ ማለት ነው እዛ ላይ ተገኘ ማለት ነው ቴሌ ላይ። ስለዚህ በዋስ ተለቀቀ በቃ። ምክንያቱም ምንም ያጠፋው ነገር የለም። ይሄ ነው አያችሁ፣ ትንሹ ተለቀቀ፣ ትልቁ ደግሞ ወደ አገር ቤት መጣ። ሊሰርቅ የነበረው ብር ለሱ ሬሳ ማጓጓዣ ነው። ኢትዮጵያ ገብቶ አስክሬኑ ተቀበረ። ለእናት ለአባቱ ለቤተሰብ ሁሉ ደውሎ አስረዳ። እንደዚህ እንደዚህ ነው እንዲህ እንዲህ ነው ብሎ እውነቱን ተናገረ። እና አሁን የልጅ ጥፋተኛ ነው ወንድሙን የገደለው አይደለም፣ አንደኛ አይቶት አይደለም። ስለዚህ እንደዚህ አይነት ወንድሞችም ሆነ እህቶች ለማስገደል ለመቀማት እንደዚህ የሚሞክሩ ሰዎች እንኳን ሞቱ ነው ምለው እኔ። ወንድሜም ቢሆን እኔን ሊገል መጥቶ ከሞተ እንኳን ሞተ፣ ቢኖርም አይጠቅምም። እኔንም ይገላል፣ ሌሎችም ከኔ በታች ያሉትንም ቤተሰቦቼን እህቶቼንም ይገላል። እኔም የእናቱ ልጅ አይደለም። ስለዚህ እንደዚህ አይነቱ እንኳን ሞተ ነው ምለው እኔ። ነፍሱን ይማርም አይደለም። ምክንያቱም ሊሰራ የመጣው ሊገል ነው የመጣ። ገባችሁ? ወንድሙን ሊያጠፋ ሌባ ደርቦበት ነው የመጣ። እንግዲህ እንደዚህ አይነት ጭካኔ ከምን የመጣ ነው? እውነት እኔ እንጃ ሀገራችን ወዴት እየሄደች እንደሆነ በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው። ይሄ ልጅም ጥፋት የለበትም። ጥፋትም ስለሌለበት ሁሉን ነገር አረጋግጠው በነፃ ለቀቁት። በቃ በዋስ ስትፈለግ ትመጣለህ ብለው ዋስ አምጣሉት፣ ለቀቁት። ምክንያቱም ሲጀመር ፍርድ ለራስ አይደለ። ምንም አላጠፋም እኮ ይሄ ምስኪን ትንሹ እንኳንም ተለቀቀ። እና አሁን ቤተሰብ ምንድን ነው የሚለው? ማን የገደለው? ወንድሙ፣ ወንድም ወንድሙን። እንደውም እግዚአብሔር ይቅር ይበለኝና ማለት ነው እኔ እንደዚህ አይነት ነገር ቢሆን ሬሳውን ራሱ ወደ ሀገር አልልክም። ምክንያቱም እዛው ይቀበር خلاص ምን ያደርግልኛል? ሊገለኝ እኮ ነው የመጣ ሲጀመር። እኔ ወንድሜ ብዬ ና ብቻዬን ፈርቻለሁ፣ ና አብረን እንደር ወንድሜ፣ ይህን ያክል ብር አለኝ ብዬ እኔ ሚስጥሬን ነግሬው ወንድሜ እናቴ ልጅ ብዬ ና አብረን እንደር ብዬ ጠርቼው እንደገና እሱ ሌባ ይዞ መጥቶ እኔን ሊያስገድለኝ እንደዚህ አድርጎ እኔ ሬሳውንም ወደ ሀገር አልልክም። ይቅርታ አድርጉልኝ። ጨካኝ ነሽ አትበሉ። ጭካኔ ሳይሆን እኔ አላደርገውም። ምክንያቱም በቃ እኔ አይረባም። ይሄ ምንድን ነው? ቁሞ ያልጠቀመኝ ሬሳው ምን ሊጠቅመኝ ነው? ሀገር ሄደ አልሄደ እዚሁ ይጣል። እንደዛ ነው የምለው። ስሬስ የምሬ ነው የምላችሁ። እኔ ብሆን እንደዛ ነው የማደርገው። እንደውም አምስት አውጥቼ ሬሳውንም ወደ ሀገር አልልክም። ምክንያቱም ሊገለኝ እኮ ነው የመጣ። አሰባችሁት? ስለዚህ የምን ወጪ አወጣለሁ ለሱ? አልልክም ወደ ሀገርም። በቃ ለቤተሰብ ነግራለሁ እውነቱን እንዲህ እንዲህ ነው ብዬ ይሄ ልጅ አሁን እንደተናገረው ተናግሬ ከዛ በኋላ እኔ በራሴ ብሆን እንደ ራሴ እንደ አዜብ ማለት ነው። እኔ የምሬ ነው የምላችሁ፣ ይቅርታ አድርጉልኝና ስደት ላይ ነው ያውም አይደለ ሬሳ ወደ ሀገር አይሄድም። ምክንያቱም ለምን ወጪ አወጣለሁ? ይሄ ሰው እኮ በቁመና ሊገለኝ የመጣ ሰው ስለሆነ እሱ ሙቶ ደግሞ ለምን ወጪ አወጣለሁ? ገንዘብ አይደል የሚፈልገው። ስለዚህ ምንም ሬሳውስ ምን ሊጠቅም ነው? ለቤተሰብስ ምን ሊጠቅም ነው?
እኔ እዚያው ነው ባለበት ሀገር እንዲቀበር ነው ማደርገው እንጂ አምስት አላወጣም። ይቅርታ ይሄንን ስላልኩኝ ግን የምሬን ነው ምለው እና በጣም ስሜታዊ ነው የሆንኩት። በጣም ነው የሚያናድደው ያደረገው ነገር እና አያሳዝንም የሞተው ነገር ግን ልቦና ይስጣችሁ። በተለይ በስደት ላይ እህትን ወንድምን ቀርቶ ጓደኛን እንኳን እንደዚህ አይደረግም። በጣም የሚያስጠላ ነው። ለሁላችንም ፈጣሪ ልቦና ይስጠኝ። ወዳችኋለሁ። Like፣ share፣ subscribe አድርጉ። ከዚህ ምን ተማራችሁ? ምንስ ፍሬ ሀሳብ አገኛችሁና እንዲህ አይነት ነገሮችን ተማሩበት። የምሬ ነው የምላችሁ። ለገንዘብ ብላችሁ ወንድምን እህትን ቀርቶ ጎረቤትን አትግደሉ። ደግሞ ለመግደል የሄደ ደግሞ ለራስ ይሆናል። አያችኋል። ለሰው የቆፈረው ጉድጓድ ለራስ ይገባል። ወንድሙን ሊያስገድል የሄደው ራሱ ጦሽ አለ። ገባችሁ? አይ አንተ ከላይ ውጣና አንተ ቁረጥ ብለው እነሱ አሉት። ለምን እሱ ነው ያመጣ። እነዛም ኃጢአት የለባቸውም። ወንድሙን ሊያስገድል ይዞ የመጣ ሊያዘርፍ የመጣው ይሄ ነው። ስለዚህ በራሱ ኃጢአት ራሱ ሞተ፣ አለቀ እላችኋለሁ። እንግዲህ ሰላማችሁ ይብዛ። Like፣ share፣ subscribe አድርጉ። ተንኮል አትስሩ እላችኋለሁ። ለሰው የምታስቡት ለራሳችሁ ይሆናል። ለሰው የበጠበጣችሁት መርዝ ራሳችሁ ጠጥታችሁ ትሞታላችሁ ነው ምለው። ልቦና ይስጠን። ክፉ የምታስቡ ሰዎች እንዳታስቡ፣ ተማሩበት በዚህ ነገር። የምሬ ነው ምላችሁ። ሊያስገድል መጥቶ መሞቱን አስቡት እስኪ። የፈጣሪን ስራ አስቡት። ንጹሕ ከሆናችሁ እግዚአብሔር ይጠብቃችኋል። ንጹሕ ከሆናችሁ ፈጣሪ ከእናንተ ጋር ነው። በሀቅ ስሩ፣ በንጹህ ነገር ስሩ። እግዚአብሔር ሁሌ ከእናንተ ጋር ጥላ ከለላ ነው የሚሆነው ፈጣሪ። የምሬ ነው የምላችሁ። ተንኮለኛ እንዳትሆኑ። ይሄ ተንኮለኛ ሆኖ ሊገል ወንድሙን እናቱን ታናሹን ሊገል ሲመጣ ራሱ ሞተ። እሰይ እንኳን ሞተ ብያለሁ።